አባ ይተው እንጂ የኢትዮጵያ ታሪክ እንደዚህ ነው እንዴ? ላቋርጥዎት ነው። ጋዜጠኛው ነበርክ ነበርክ አንተ? ከዚያ ፈረሳችንም ስንቃችንም ሜዳ ላይ ነው የቀረው። ፈረሱንም ቀድሞት እኮ ነው ከፈረሱ ሜዳ ላይ ነው የቀረው። ውቅሮ ገብተን ምን ታምር ነው፣ ምን ታምር የመጣብን፣ እንደው በጠራራ ፀሐይ መብረቅ የመጣብን ምን ተአምር ነው ብለን እየተመካከርን እያለን ደግሞ መጣ ጣሊያን፣ መጣ ጣሊያን። አሁንም ትግርኛም ሁሉንም ቋንቋ ይችላሉ ብያችኋል። ለለመጸ በሰማይ በምድር ሐዊ እናለቀቀ መጸ ጣሊያን ይላሉ። ልክ አማርኛ ሲያወራ አንዳንድ እንግሊዝኛ እንደሚቀላቅለው ሁሉ እሳቸውም ለለመጸ ጣሊያን በሰማይ በምድር ሐዊ እናለቀቀ መጸ። ከውቅሮ ደግሞ የተምዘገዘግን የት እንገባለን? መቀሌ። ኧረ አባ ይተው፣ እኔ ላስቆሞት ነው። ዝም በል፣ እኔ ነኝ አንተን የተዋጋው። የመቀሌ ሰው ደግ ነው መቼም፣ እህል ውሃ ቀመሰን። እንደገና ከዛ ከጉድራት ደግሞ ስንሸሽ ያላየናቸው የት እንደገቡ ያላወቅነው ጓደኞቻችን ቤት ቤት አቋርጠው እንደሆነ መቀሌ ያገኘናቸው። ከዚያ አንድ አዳራሽ ሙሉ ሁነን ደግሞ እንዴት ነው የምንመክተው እያልን እየተመካከርን እያለን ደግሞ መጣ ጣሊያን፣ መጣ ጣሊያን በሰማይ በምድር አሁንም እሳቱን እያዘነበ። አባ በቃዎት፣ በቃ። ያው በዚች ሀገር ላይ ስንኖር የታወቀ ነው። በታማኞች መሃል አጭበርባሪዎች አሉ። በጎበዞች መሃል ሰነፎች አሉ። በተፈናቃዮች መሃል አፈናቃዮች አሉ። በደፋሮች መሃል በጣም ፈሪዎች አሉ። በራስታዎች መሃል መላጣዎች አሉ። በረዥሞች መሃል አጫጭሮች አለን። በምሁራን መሃልም መሀይሞች አሉ። እንደዚህ ሁሉ እኔም በጣም የገረመኝን አንድ ገጠመኝ ላጫውታችሁ እፈልጋለሁ። የአባቴ ጓደኛ ነው። የሚያወራው ስለ ጀግንነት ነው። አይ በላይ ዘለቀ፣ አይ ሽፈራው፣ ወሬው በሙሉ ስለ ጀግንነት ነው፣ ስለ ጦርነት ነው። በዛ ላይ የማይችለው ቋንቋ የለም። ሀዲይኛ ይችላል፣ ኦሮምኛ ይችላል፣ ትግርኛ ይችላል፣ አማርኛ ይችላል፣ አገውኛ ይችላል። ይሄ ሰው የሚያወራው ምንድን ነው? ስለ ጣሊያን ጊዜ ስለተዋጋው ነገር ነው። በጣሊያን ጊዜ እንዴት አድርገን አርበድብደን ጠላትን እንዴት ሀገራችንን ነፃ እንዳወጣናት እያለ ሲያወራ እኔም ወደ ሚዲያው ቅርብ ስለነበርኩኝ ይሄ ሰውዬ እውነት በጣሊያን ጊዜ ከተዋጋ እኔ አመቻችቼለት ለምን የአድዋን ጦርነት ስለተወሰነ ገጽታው ለምን ለሕዝብ አያካፍልም፣ ለታሪክም ጥሩ ነው ብዬ አንድ ሚዲያ ላይ ወስጄ የአድዋ ድል በዓል ቀን live እንዲቀርብ አደረኩት። Live ነው ቀረቡ። እኔም ጓጉቼ ነው ለማየት ቁጭ ብያለሁ ቤት። እንግዲህ የሚያወራው ነገር በጣም የጀግንነት ስለነበረ አቀረብኩት። መልከ መልካም ጋዜጠኛ ነበረ ሲጠይቀው የነበረ። እንኳን ደህና መጡ፣ መጀመሪያ ስሞት ማን ልበል? ደጃዝማች አበራ እባላለሁ። እስኪ እንዴት ነበረ ጣሊያንን ከገባበት ገብታችሁ ሀገራችንን ነፃ ያወጣችኋት? እስኪ ያለውን ነገር ባጭሩ ያስረዱኝ። ዛሬማ እውነት እውነቷን ነው የምናገረው። መጀመሪያ ጉድራት የምትባል ቦታ ሰፈርን። ከዚያ ጦር ጎራዴያችንን ስለን ስንቃችንን አዘጋጅተን ፈረሳችንን አሰናድተን እየተጠባበቅን እያለን መጣ ጣሊያን። መጣ ጣሊያን በሰማይ በምድር እሳቱን እያዘነበ። የት እንግባ?
የት እንግባ? ከጉድራት የሮጥን፣ አይ ሩጫ፣ ኃይሌ ይሮጣል እንዴ? ከጉድራት የሮጥን የተምዘገዘግን የት እንገባለን? ውቅሮ። በመኪና 5 ሰዓት ነው፣ እኛ በ2 ሰዓት ገባነው። አባ ይተው እንጂ፣ የኢትዮጵያ ታሪክ እንደዚህ ነው እንዴ? ላቋርጥዎት ነው። ጋዜጠኛው ነበርክ ነበርክ አንተ? ከዚያ ፈረሳችንም ስንቃችንም ሜዳ ላይ ነው የቀረው። ፈረሱንም ቀድሞት እኮ ነው ከፈረሱ ሜዳ ላይ ነው የቀረው። ውቅሮ ገብተን ምን ታምር ነው፣ ምን ታምር ነው የመጣብን? እንደው በጠራራ ፀሐይ መብረቅ የመጣብን ምን ተአምር ነው ብለን እየተመካከርን እያለን ደግሞ መጣ ጣሊያን፣ መጣ ጣሊያን። አሁንም ትግርኛም ሁሉንም ቋንቋ ይችላሉ ብያችኋል። ለለመጸ በሰማይ በምድር ሐዊና ለቀቀ መጸ ጣሊያን ይላል። ልክ አማርኛ ሲያወራ አንዳንድ እንግሊዝኛ እንደሚቀላቅለው ሁሉ እሳቸውም ለለመጸ ጣሊያን በሰማይ በምድር ሐዊና ለቀቀ መጸ። ከውቅሮ ደግሞ የተምዘገዘግን የት እንገባለን? መቀሌ። ኧረ አባ ይተው፣ እኔ ላስቆሞት ነው። ዝም በል፣ እኔ ነኝ አንተን የተዋጋው። የመቀሌ ሰው ደግ ነው መቼም፣ እህል ውሃ ቀመሰን። እንደገና ከዛ ከጉድራት ደግሞ ስንሸሽ ያላየናቸው፣ የት እንደገቡ ያላወቅነው ጓደኞቻችን ቤት ቤት አቋርጠው እንደሆነ መቀሌ ያገኘናቸው። ከዚያ አንድ አዳራሽ ሙሉ ሁነን ደግሞ እንዴት ነው እንዴት ነው የምንመክተው እያልን እየተመካከርን እያለን ደግሞ መጣ ጣሊያን፣ መጣ ጣሊያን በሰማይ በምድር አሁንም እሳቱን እያዘነበ። አባ በቃዎት፣ በቃ ከዚህ በኋላ አስቆሜዎታለሁ። ዝም በል፣ የኢትዮጵያ አምላክ ይዞን ነው እንጂ በሩጫማ ኬንያ አንገባም እንዴ ብሎ ጥለውት ሄዱ። እሳቸውም በሳምንታቸው ሞቱ። ምን ተአምር ነው ያሉት ሰውዬ። እና ከዛ በኋላ አንድ ገጣሚ መጣና ያችን ለመሻር ይመስለኛል፣ በልዩዎች መሀል አለ ልዩ ነገር፣ ግን ያ ልዩ ነገር አያፈርስም ሀገር ብሎ ገጥሞ ወረደ። እና በጣም ነው የሚያስገርመኝ አንዳንዴ እንደዚህ አይነት ነገሮች ሊፈጠሩ ስለሚችሉ። በምንም መልኩ ኢትዮጵያችን አትፈርስም። በምንም መልኩ። አዎ። ስለዚህ እዚህ ስመጣ እንግዲህ ብዙ የተዘጋጀሁበት ነገር ቢኖርም ግን ሰዓት ስለሌለን ከኋላ አካባቢ እዚህ ከተገኘህ አይቀር የቀነኒሳ በቀለን ብታቀርብልን በጣም ደስ ይለናል። እባክህን አንተን ብለን የመጣን ሰዎች አለን ስላላችሁ ከኋላ ያላችሁ ልጆች እንግዲህ ለሁሉም የሚመጥን ከሆነ በእርግጠኝነት የቀነኒሳ አሯሯጥ፣ እቺ ቀነኒሳ አንበሳ የምትለዋ ክሊፕ ላይ ያለው የቀነኒሳ አሯሯጥ ለኢትዮጵያውያን በእውነትም ዞር ብለን ማየት እንዳለብን የሚያስተምረን፣ እኔ ብዙ ሚስጥር ያለው ይመስለኛል እሱ ክሊፕ። በእውነት ነው የምነግራችሁ። ዞር ብለን ወደኋላ ያለውን ነገር ማየት አለብን በየትኛውም ደረጃ ያለን ሰዎች ብዬ ነው የማስበው። እና ያችን የቀነኒሳ ሩጫ እዛች ጋ ያለችውን moment አሳያችሁና ወርዳለሁ፣ እጨርሳለሁኝ። ካሌቦ ትፈቅድልኛል? እሺ።